አነጋጋሪው የጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት በጣም በከፍተኛ ለውጥ አሳይቷል። እንዲሁም ደግሞ በንግድ ባንክ ጭምር ለውጥ ያሳየበት ሁኔታ አለ። በጣም በከፍተኛ ደረጃ ጨምሯል። ሰላም አለይኩም ወራህመቱላሂ ወበረካቱ። ዕለተ እሁድ ነሐሴ 12 ዛሬ አነጋጋሪው የጥቁር ገበያ ምንዛሬ በስፋት እንመለከታለን። ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። ለቻናሉ አዲስ ከሆናችሁ subscribe በማድረግ like like እያደረጋችሁ ቪዲዮውን ለወዳጅ ዘመዶቻችሁ share share በማድረግ አብራችሁን ቆዩ። እንግዲህ በዛሬው ዕለት የብዙ ሀገራቶችን ምንዛሬ እንመለከታለን። እንደነገርኳችሁ የአሜሪካን ዶላር፣ የቻይና ዩሃን እንዲሁም ደግሞ የሳውዲ አረቢያ ሪያል፣ የዱባይ ድርሃም፣ የስዊዝ ፍራንክ፣ ዩሮ፣ ፓውንድ እንዲሁም ደግሞ የካናዳ ዶላር፣ የኳታር ሪያል፣ የኩዌት ዲናር እንዲሁም ደግሞ የኦማን ሪያል፣ የባህሬን ዲናር፣ የጆርዳን ዲናር፣ የቱርክ ሊሬ፣ የአውስትራሊያን ዶላር እነዚህን የብዙ ሀገራቶችን ምንዛሬ በስፋት የማስደምጣችሁን እንደነገርኳችሁ like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በዛሬው ዕለት ለውጥ አሳይቷል በሁለቱም በባንክም እንዲሁም ደግሞ በጥቁር ገበያ ሐዋላ ምንዛሬ። መረጃችን ስናልፍ በዛሬው ዕለት አንድ የአሜሪካን ዶላር 119 ብር ከ10 ሳንቲም እየተመነዘረ 100 የአሜሪካን ዶላር ደግሞ 11910 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው የዩሮ ነው። አንድ ዩሮ በዛሬው ዕለት 131 ብር ከ12 ሳንቲም እየተመነዘረ 100 ዩሮ ደግሞ 13112 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል ፓውንድ ነው። አንድ ፓውንድ በዛሬው ዕለት 154 ብር ከ18 ሳንቲም እየተመነዘረ 100 ፓውንድ ደግሞ 15418 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የሳውዲ አረቢያ ሪያል ነው። አንድ የሳውዲ አረቢያ ሪያል በዛሬው ዕለት 31 ብር ከ76 ሳንቲም እየተመነዘረ 100 የሳውዲ አረቢያ ሪያል ደግሞ 3176 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው የዱባይ ድርሃም ነው። አንድ የዱባይ ድርሃም በዛሬው ዕለት 32 ብር ከ34 ሳንቲም እየተመነዘረ 100 የዱባይ ድርሃም ደግሞ 3234 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው የስዊዝ ፍራንክ ነው። አንድ የስዊዝ ፍራንክ በዛሬው ዕለት 137 ብር ከ17 ሳንቲም እየተመነዘረ 100 የስዊዝ ፍራንክ ደግሞ 13717 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የቻይና ዩሃን ነው። አንድ የቻይና ዩሃን በዛሬው ዕለት 16 ብር ከ59 ሳንቲም እየተመነዘረ 100 የቻይና ዩሃን ደግሞ 1659 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የካናዳ ዶላር ነው። አንድ የካናዳ ዶላር በዛሬው ዕለት 86 ብር ከ79 ሳንቲም እየተመነዘረ 100 የካናዳ ዶላር ደግሞ 8679 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው የኳታር ሪያል ነው። አንድ የኳታር ሪያል በዛሬው ዕለት 32 ብር ከ90 ሳንቲም እየተመነዘረ 100 የኳታር ሪያል ደግሞ 3290 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው የአውስትራሊያን ዶላር ነው። አንድ የአውስትራሊያን ዶላር በዛሬው ዕለት 79 ብር ከ27 ሳንቲም እየተመነዘረ 100 የአውስትራሊያን ዶላር ደግሞ 7927 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል በዓለማችን ላይ ከፍተኛ ሀገር የምታስመነዝሯ የኩዌት ዲናር ናት። አንድ የኩዌት ዲናር በዛሬው ዕለት 389 ብር ከ25 ሳንቲም እየተመነዘረ 100 የኩዌት ዲናር ደግሞ 38925 የኢትዮጵያን ብር እየተመነዘረ የሚገኘው። ከትላንትናው አንጻር ስናይ የሁለት ብር ልዩነት አለው። የሁሉም ሀገር የአንድ ብር እንዲሁም ደግሞ እስከ 70 ሳንቲም ልዩነት ይኖረዋል ማለት ነው። የአንድ ብር የሁለት ብር ልዩነት አለው። በመቀጠል የምንመለከተው የባህሬን ዲናር ነው። በዓለማችን ላይ ሁለተኛ ሀገር የምታስመነዝሯ ናት። አንድ የባህሬን ዲናር በዛሬው ዕለት 315 ብር ከ65 ሳንቲም እየተመነዘረ 100 የባህሬን ዲናር ደግሞ 31565 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል በዓለማችን ላይ ሶስተኛ ሀገር የምታስመነዝሯ የኦማን ሪያል ናት። አንድ የኦማን ሪያል በዛሬው ዕለት 308 ብር ከ43 ሳንቲም እየተመነዘረ 100 የኦማን ሪያል ደግሞ 30843 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው የጆርዳን ዲናር ነው። አንድ የጆርዳን ዲናር በዛሬው ዕለት 168 ብር እየተመነዘረ 100 የጆርዳን ዲናር ደግሞ 16800 እየተመነዘረ የሚገኘው። ከትላንትናው አንጻር ሲታይ የአንድ ብር ልዩነት አለው። በመቀጠል የቱርክ ሊሬ ነው። አንድ የቱርክ ሊሬ በዛሬው ዕለት 3 ብር ከ49 ሳንቲም እየተመነዘረ 100 የቱርክ ሊሬ ደግሞ 349 የኢትዮጵያን ብር እየተመነዘረ የሚገኘው። የጥቁር ገበያ ሐዋላው ምንዛሬ ይህን ይመስላል።
በመቀጠል የምንመለከተው በንግድ ባንክ ስንት እየተመነዘረ፣ ስንት እየገዛ እየሸጠ እየገዛ የሚለውን ነገር እንመለከታለን። በዛሬው ዕለት መረጃ አይወጣም፣ እሁድ ስለሆነ ማለት ነው። በትላንትናው ዕለት እንግዲህ ማሻሻያ አድርጎ ያወጣውን ነው ማቀርብላችሁ። 1 ዶላር 104 ብር እየገዛ 115 ብር እየሸጠ ያለበት ሁኔታ አለ ማለት ነው። በመቀጠል ዩሮ ነው። 1 ዩሮ ደግሞ 114 ብር እየገዛ 126 ብር እየሸጠ ነው ማለት ነው። በመቀጠል የካናዳ ዶላር ነው። 70 ብር እየገዛ 79 ብር እየሸጠ ነው ማለት ነው። በመቀጠል ፓውንድ ነው። 1 ፓውንድ 128 ብር እየገዛ 142 ብር እየሸጠ ነበር ማለት ነው። በመቀጠል የስዊዝ ፍራንክ ነው። አንድ የስዊዝ ፍራንክ ደግሞ 114 ብር እየገዛ 127 ብር እየሸጠ ነው ማለት ነው። በመቀጠል የሳውዲ አረቢያ ሪያል ነው። አንድ የሳውዲ አረቢያ 27 ብር እየገዛ 30 ብር እየሸጠ ነው ማለት ነው። የዱባይ ድርሃም 28 ብር እየገዛ 31 ብር እየሸጠ ነው ማለት ነው። የኩዌት ዲናር ደግሞ 324 ብር እየገዛ 361 ብር እየሸጠ ያለበት ሁኔታ ነው ማለት ነው። እንግዲህ በጣም ለውጥ አሳይቷል ማለት ነው። እስከ 1 ብር፣ እስከ 2 ብር፣ እስከ 3 ብር የጨመረበት ሁኔታ ነበር በትላንትናው ዕለት ያወጣልን እንግዲህ አዲስ መረጃ ነው ማለት ነው። ይህን ይመስላል የጥቁር ገበያ ሐዋላ ምንዛሬና እንዲሁም ደግሞ በንግድ ባንክ ስንት እየተመነዘረ ነው የሚለውን ጭማሪውን ሳይቀር ተመልክተናል። እንግዲህ ይህ የምንዛሬ ቻናሌ ነው። ለዚህ አይነት መረጃ እንዲደርሳችሁ subscribe በማድረግ እንድትቀላቀሉ በአክብሮት ጠየኳችሁ። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። السلام عليكم ورحمة الله وبركاته።